ከ dorm ጀምረን ትልልቅ ፕሮጀክቶች ላይ እስከ መስራት እንዴት እንዳደረስነው ልንገራችሁ። ኤርሚያስ ፈንታው እባላለሁ። By profession I'm an architect፣ የአንድ ሁለት Creatives CEO ነኝ። አንድ ሁለት ማለት the beginning of something ማለት ነው። ያ ማለት የጀመርነው ነገር አለ፣ ወደፊት እየጨመርን የምንሄዳቸው ወይም ልንሰራቸው የምንፈልጋቸው ብዙ ነገሮች አሉ ማለት ነው። አሁን ባለንበት ሶስት ነገሮች ላይ እንሰራለን። የመጀመሪያው interior design፣ እንዲሁም ያው architectural design ም አብሮት አለ፣ እሱን እንሰራለን። ሁለተኛ leather design፣ ያው እስከ manufacturing ኡ ማለት ነው። ከዛ ሶስተኛ ደግሞ branding ላይ እንሰራለን። Branding ማለት ያው ሎጎ መስራት፣ website መስራት፣ እነሱ ጋር በተገናኘ እነሱን ነገሮች እንሰራለን። Motto ኣችን "Every dot matters" ነው የሚለው። Every dot matters ማለት ለእያንዳንዱ details እንጨነቃለን። እነሱን ተጨንቀን የሆነ ነገር impact ማድረግ ወይም ደግሞ creative industry ውስጥ የሆነ ነገር contribute ማድረግ እንፈልጋለን ብለን ስለምናምን so ከዛም ውጭ የምንሰራባቸው area ዎች አሉ። ለምሳሌ አንዱ ቁሳቁስ ይባላል። ቁሳቁስ ማለት በጣም በቀላሉ ለወጣቶች በወጣቶች ከወጣቶች የሚል concept ያለው ነው። Creative industry ውስጥ ወጣቶች እቃ በሚፈልጉበት ጊዜ የሆነ platform ላይ access እንዲያደርጉት፣ በተለይ ደግሞ designers፣ interior design የሚያደርጉ ሰዎች የሚጠቀሟቸውን ለ interior የሚጠቀሟቸውን material online platform ላይ እንዲያገኙት ማድረግ፣ እሱም ደግሞ ከውጭ የሚመጡትን እቃዎች ለመቀነስ እና locally SME የምንላቸው እነሱ ያላቸውን product በሆነ platform ውስጥ ማስገባት ማለት ነው። እንደሱ አይነት የምንሰራው አዲስ ፕሮጀክት አለ። ሌላው CRH የሚባል አለ። CRH ማለት Creative Recruitment Hackathon ማለት ነው። እሱ ደግሞ በቀላሉ employer እና employee ን በመሀል ማገናኘት፣ ያ ማለት technical skill ኣቸውን ብቻ ሳይሆን interpersonal skill ኣቸውንም አንድ ላይ check የምናደርግበት platform ነው። ያ ማለት in-person training ኦችን እንሰጣለን። ከዛ training ኦቹ ከተሰጡ በኋላ ደግሞ ትክክለኛው ሰዎች በትክክለኛው ቦታ የሚፈልጉትን ስራ እንዲያገኙ ማድረግ የሚያስችል platform ነው። ከዛ ሌላው ሀሳብ የሚባል አዲስ platform አለ እየሰራንበት ያለ ነው። የወጣቱን social setting ላይ የሚሰራ እና mainly focus የሚያደርገው የ entrepreneurship mindset ወይም ደግሞ ችግሮችን በምናይበት ጊዜ ለነዛ ችግሮች solution ማምጣት እንዴት እንችላለን የሚል ሀሳብ ያለው platform ነው። አንድ ሁለት የተጀመረው በእኔ ውድቀት ነው። ግቢ እያለሁ withdraw አድርጌ ነበረ። በሱ ምክንያት ከዛ በፊት ከቤተሰቦቼ ጋር ቢዝነስ ጀምሬ ባቅም በደንብ ያነሳሳኝ ግን በዛ ሰዓት መውደቄ ነው ብዬ አስባለሁ። Withdraw ካደረግኩ በኋላ ግቢ እያለሁ አንድ ዓመት አካባቢ ይሆናል ብዙ ነገር አሰብኩ። ካሰብኩ በኋላ ግን ቢዝነስ መስራት እንደምንችል በደንብ እርግጠኛ ሆንኩ። ከዛም በደንብ አስረዳኋቸው። Dorm ያሉትን ግን ሳስረዳቸው በቴሌግራም ነበር ያስረዳኋቸው። ቴሌግራም group አለን እና በእሱ አስረዳኋቸው። ሳስረዳቸው ልንቀልድበት ነው እሱን group create ያደረግነው። ስለዚህ ሁሉም ሰው ይቀልዳል፣ እውነት አልመሰለውም። ከዛ ግን ከቆየ በኋላ ሁሉንም ሰው እያንዳንዱን individually መጠየቅ ጀመርኩ። ስጠይቅ ግን ከሰባታችን ውስጥ ሁለቱ እሺ አሉ። ስለዚህ ሶስት ሆንን ማለት ነው። በእሱ ተጀመረ። ስራውን ያገኘሁት እኔ internship ስሰራበት የነበረበት ቦታ ነው። አለቃዬ ያው ደስተኛ ስለነበረ የመጀመሪያውን ስራ፣ ያ ማለት የመጀመሪያ pitch ያደረኩት ስራ ነው። በመጀመሪያው ተሳካልኝ። እሱ ደስ የሚል ነገር ነበረ። ስለዚህ ወደ 30 ሺህ ብር ነው የተከፈለን። Advance ወደ 14,500 ብር አካባቢ ተከፈለን። እሱ ሲከፈለን በጣም ደስተኞች ነበር። ምክንያቱ ደግሞ የመጀመሪያ pitch ነው፣ የመጀመሪያ ስራ ነው። ስለዚህ በጣም ያስደስት ነበረ። አሁንም የ founders ቴሌግራም group አለን። እሱ ቴሌግራም group ውስጥ profile ኣችን still እሱ ነው። በሰዓቱ በጣም ትልቅ ብር መስሎን ነበረ። ያው አሁን ቢያስቀን፣ ያ ማለት ብዙ ነገር ያልፋል፣ ብዙ ነገር ይሻሻላል ማለት ነው። ከዛ በኋላ ግን ያው ጥሩ አጀማመር ቢኖረንም ብዙ challenge ኦች ነበሩት። ከነበሩት challenge ኦች ውስጥ ታክሲ እስከ ማጣት ድረስ ይደርሳል። ቤት ተከራይተን ነበረ። ሁላችንም የአንድ ሁለት ቤተሰብ፣ አንድ ሁለት family እንዳለ የራሳችን ቤት ተከራይተን ነበረ። ለሱ ብር የምንከፍልበት እናጣለን፣ እንበደራለን። ተበድረን የምንከፍልበት ጊዜ ነበረ። ስለዚህ ከዛ ጀምሮ አንድ ሁለት እያደገ እያደገ አሁን at least sustain ያደረገበት፣ ከዛም ደግሞ ትልልቅ የሚባሉ ፕሮጀክቶች ውስጥ የመሳተፍ እድልም አግኝተንበታል። ስለዚህ እሱ ላይ ደርሰናል። ሌላ በጣም ትልቅ challenge አጋጥሞን የነበረው partnership ነበረ። Partnership ማለት አንድ ሁለት ከሌላ ሰው ጋር ወይም ደግሞ ከሌላ company ጋር partner ሲያደርግ፣ leather industry ውስጥ ያለች ሴት ነበረች በደንብ የምትታወቅ። ከእሷ ጋር partner ለማድረግ ፈልገን ነበረ። አብረንም ለረጅም ጊዜ ሰርተናል። እውነቱን ለመናገር በጣም ብዙ ነገር ተምረንበታል። አሁንም ከምንሰራቸው ስራዎች አንጻር ስናይ በተለይ በ leather በኩል በጣም ብዙ ብዙ ነገሮችን ጠቅማናለች። ብዙ ነገር ተምረንበታል።
ነገር ግን ያልወደድነው ወይም ደግሞ advantage እየተወሰደብን የመሰለን ሰዓት ነበረ። ከዛ check ስናደርግ የእውነትም advantage እየተወሰደብን እንደሆነ ስንረዳ ከዛ ቀስ ብለን እሱን ነገር አቆምነው። ስለዚህ maybe አሁን እንደ point ሊያዝ የሚገባው partner በምናደርግበት ጊዜ ምን አይነት ሰዎች ጋር ነው partner ማድረግ ያለብን የሚለው ነገር በጣም important ነው። ከዛ ደግሞ አሁንም የእውነት partner ስናደርግ ከሌሎች company ዎች ጋር እነሱን ነገሮች check እናደርጋለን። ምክንያቱ ደግሞ ምንድነው? እኛ የምንሰጠውን ነገር መጀመሪያ ማወቅ ያስፈልጋል። በዛ ሰዓት በደንብ አናውቅም ነበረ። ከዛ ደግሞ ስንቀበልም ደግሞ የእውነት ጎዶሏችንን መቀበል መቻል አለብን እና እሱን አናውቅም ነበር በዛ ሰዓትም እና ያው በጊዜ ብዛት እነሱን ነገሮች እየተማርን መጥተናል። ስንጀምር ሶስት ነበር፣ አሁን ግን አራት ሆነናል። አራት የሆነበትን ምክንያት ከአንድ ዓመት በኋላ ሌላ አንድ ሰው ጨመርን። የጨመርንበት ትልቁ ምክንያት ደግሞ እኛ የሚጎለንን ነገር ከጓደኞቻችን ወይም ደግሞ አብረውን ከሚማሩ ሰዎች ማየት ጀመርን እና ስለዚህ የጎደለንን part በተለይ ደግሞ leather industry ላይ ይሄ production መስራት ላይ አንድ በጣም ጎበዝ የሆነ ጓደኛ አለን። ስለዚህ እሱን ስላመንበት በኋላ አስገባነው። አንድ ሁለት አሁን በጣም ብዙ ስራዎችን እየሰራ ነው። ከሚሰራቸው ውስጥ በተለይ ደግሞ ከ leather ጋር በተገናኙት ህብረት ባንክ፣ ከዛ የሄኒከን እነሱ ጋር ብዙ የሰራናቸው ስራዎች አሉ። So አሁን ከብዙ company ዎች ጋር እየሰራን ነው። ለምሳሌ ከባንኮች ጋር እንሰራለን፣ እንደ ህብረት ባንክ፣ ከ beverage company ዎች ጋር እንደ ሄኒከን አይነት company ዎች ጋር አብረን እንሰራለን። Mainly ግን ከምንሰራቸው ስራዎች ውስጥ በተለይ ደግሞ የ product በ leather የሚሰሩ ስራዎች አሉ። ለምሳሌ whisky holder ሊሆን ይችላል፣ notebook ኦች ሊሆኑ ይችላሉ፣ bag ኦች ሊሆኑ ይችላሉ። ወይም ደግሞ ጀነራል ለማድረግ branding items ወይም ደግሞ አንድ company giveaway ለ client ኡም ሊሆን ይችላል፣ ውስጥ ላሉት ሰራተኞች ሊሆን ይችላል፣ ለእነሱ የሚሰጣቸው product ኦች እንሰራላቸዋለን። ከዛም ውጭ ደግሞ branding ላይ እንሰራለን። Logo design ማድረግ፣ website design ማድረግ፣ እነሱ የመሳሰሉት ነገሮች። ከዛ ደግሞ interior design ኦችን እንሰራለን። Interior design ሲባል ግን interior ኡን ብቻ ሳይሆን interior ኡንም exterior ኡን የምንሰራው residential design ኦች እንሰራለን። እሱን የምናደርግበት ትልቁ ምክንያት ደግሞ አጠቃላይ team ኣችንም ሲታይ አራታችንም አርኪቴክቶች ነን። ከዛ ውጭ ግን አብረውን የሚሰሩ ያው ሰራተኞችም intern ኦችም አሉ። ስለዚህ አሁን production ኡን ካየነው ጀሞ ነው location ኣችን፣ ጀሞ ነው የምንሰራው። ከዛ ውጭ ደግሞ እንደ space የምንጠቀም አሁን Creative Hub አለን። እዛ ውስጥም ቢሮ ስላለን እዛ መጠቀም እንችላለን። እዛ ነው የምንሰራው። High school ለነበረው ኤርሚያስ የምመክረው ምክር ሁሉንም ነገር ቀድመህ ጀምር፣ ነገ የሚባል ነገር የለም። በተለይ ደግሞ ቢዝነስ ለመጀመር ወዲያው ነገሩ መጀመር መቻል አለበት። ከዛም በላይ ደግሞ በ life ኤ ወይም ደግሞ ኤርሚያስ በ life ኡ ሶስት ነገሮች ሊኖሩት ይገባል ብዬ አስባለሁ። የመጀመሪያው change maker መሆን ነው፣ ወይም ደግሞ ለውጥ ፈጣሪ። ያ ማለት ለምናያቸው ችግሮች እኛ ራሳችን ለውጥ ፈጣሪ መሆን ስላለብን፣ ለምሳሌ ዶክተርን ብናይ ሰው ምን አይነት በሽታ እንዳለበት ያውቃል። ያ ማለት እውቀቱ ስላለው ለዛ ነገር ችግሩም መፍትሄውንም እሱ ጋር ማግኘት ይቻላል ማለት ነው። ስለዚህ change maker መሆን ማለት ከእሱ አንጻር ነው። ሁለተኛው ደግሞ leader መሆን ያስፈልጋል። አዲስ ነገር መስራት ስንፈልግ ወይም ደግሞ የሆነ ነገር መቀየር ስንፈልግ ብቻችንን ምንም ነገር ልናደርግ አንችልም። ዓለም ላይ ብቻውን successful የሆነም ሰው የለም። ስለዚህ በሱ ምክንያት አካባቢ ላይ ያሉትን ሰዎች ያሉትን potential ኦች መጠቀም፣ ከዛም ደግሞ እነዛን ሰዎች በሆነ መንገድ lead ማድረግ፣ team ላይ አንድ ላይ መስራት የበለጠ ሌላ level ላይ ወይም ደግሞ ጥሩ የምንለው level ላይ ያደርሳል ብዬ አምናለሁ። ከዛ ሶስተኛ ደግሞ humanizer መሆን ነው። Humanizer መሆን ማለት አካባቢያችን ያለን ሰው መርዳት፣ ማገዝ የኛ የሰዎች ማንነት ነው እና ይህን ነገር ማድረግ ከውስጥም ከውጭም ጥሩ ስሜት እንዲሰማን፣ አካባቢያችን ላይ ጥሩ ህይወት እንድንኖር ወይም ደግሞ ለህይወታችን ጥሩ ትርጉም፣ ህይወታችን ላይ ያለን ስሜት ወይም ደግሞ አጠቃላይ ጥሩ ስሜት እንዲሰማን ያደርገናል ብዬ አስባለሁ። ስለዚህ እሱን ነገር ቀድሜ ባውቀው ወይም ደግሞ ያኔ ይሄ አይነት አስተሳሰብ ቢኖረኝ በጣም መልካምና ጥሩ ነው ብዬ አስባለሁ። So እኛን ማግኘት ለምትፈልጉ in person ሜክሲኮ ሸበሌ ሆቴል ፊት ለፊት Creative Hub እዛ ታገኙናላችሁ። ወይም ደግሞ ጀሞ ጀሞ ሞል ጋ ታገኙናላችሁ። Social media ላይ በኢንስታግራምም ሊንክዲንም ላይ አንድ ሁለት Creatives ወይም ደግሞ አንድ ሁለት Brandings፣ አንድ ሁለት Interiors፣ አንድ ሁለት Products ብላችሁ ልታገኙ ትችላላችሁ። አመሰግናለሁ።